السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች፣ ሙስሊም ክርስቲያን ወገኖቼ፣ በዓለም ዳርቻ ያላችሁ ሰላም ሰላም ብያለሁ። ለቤት አዲስ የሆናችሁ subscribe በማድረግ የደወሏ ምልክት ተጫኑና ቤተሰብ ሁኑ፣ አበረታቱ። Like፣ share ማድረጋችሁ እንዳትረሱ። ኖላዊ ድራማን ይዤላችሁ መጥቻለሁ። አብራችሁ ቆዩ። በ like ጀምሩት። ኖላዊ ድራማ ሲጀምር በቃ ሀንዬ ብዙ ነገር ጠብቃ ነበር። እናቴ ስትነቃ ልጄ ብላ አቅፋ ትስመኛለች። ልጄ ብላ የሚለውን ልጄ የሚለውን ቃል በአፏ ተጣርታ በቃ በቅፏ ታስገባኛለች ብላ ለሳምንት ያክል ኩርትም ብላ ሐኪም ቤት አሳክማት ነበር። ዛሬ ደስ የሚል ቀን ነው ብላ አስባ በጉጉት ኩርትም ብላ ጠገባ በተኛችበት ሰዓት ወይዘሮ ሜላት ድንገት እጇንም ማንቀሳቀስ የተተከለላትንም ኦክስጂን ነቅላ ለመጣራት ሞከረች። ምናሴ ካጠገቧ ስለተኛ ይችኝ ሀኒን በደንብ ስላላወቀቻትና ስላላስታወሰቻት ምናሴ መጣራት ጀምራለች። እንደማንም ምናሴ ሀና ብድግ ብላ ተነሳሽ እንዴ ብላ ደስ ብሏት ከደስታዋ ብዛት እንባዎቿ እርግፍ እርግፍ አሉ። ማናት ብላ በሆዷ እያሰበች ወይዘሮ ሜላት ምናሴን ጠራችው። ምናሴም ብርግግ ብሎ መንቃቷን ሲያይ እናቱ ደስ ብሎት እናቴ ነቃሽ እያለ እጇን ይዞ እየተጣራ ማናት በቅጽበት በጭራሽ ያላሰበችውና ያልገመተችው ነገር ተከሰተ። ሀኒዬ ልጄ ትለኛለች ብላ አስባ ነበር። የእኔ ልጅ እዚህ ኩርትም ብለሽ እኔን ስታሳክሚ ተጎዳሽብኝ ብላ ታቅፋታለች እና ግንባሯን ትስማታለች ብላ አስባ ነበር። ግን ደግሞ አልሆነም። ማናት ደግሞ ይቺ ምናሴ እዚህኛው ጋር ኩርትም ብላ እንደዚህ የሆነችው ምንድናት ብላ ስትጠይቅ ሀንዬ የምትጨብጠው አጣት። ምን ብላ ድንግጥ አለች። ለቅሶዋን ለቀቀችው። ሐኪም ቤት የመሰላት አልመሰላትም ማለት በቃ የት እንዳለች አላወቀችም። እናቴ የገዛ እናቴ እንደዚህ ብላ እናቴን አገኘሁ በቃ ቤተሰቦችን ተቀላቀልኩ ብላ ባሰበችበት ቅጽበት በጭራሽ ነገሮች እንዳልሆኑ ሆኑ። በቃ እናቷ ምንም አላቅሽም አንቺ ማነሽ ብላ ስትላት ለቅሷን ስትለቀው ምናሴ ግራ ገብቶት ሀኒን ማባበል ጀመረ። እንደማንም ጸጥ በቃ እንደማንም እንዲትረጋጋ ካረገ በኋላ እና የምን ሆነሽ ነው ብሎ እናቱን መጠየቅ ፈለገ። ከዛ በኋላ ለራሱም ተገነዘበ። በደረሰባት አደጋ ማስታወስ እንደማትችል ገባውና ዶክተሯን ወዲያው ሄዶ ጠርቷታል። ዶክተሯም ግራ ገብቷት ከመረመረቻት በኋላ በቃ በደረሰባት አደጋ ብዙ ደም ስለፈሰሳት በቃ ከተወሰነ ዓመት ጊዜ በኋላ ያለውን ነገር ማስታወስ እንደማትችል አርዲታቸዋለች። ምን ማድረግ እንዳለባቸው ግራ ገባቸው። በተለይ ደግሞ ለሀኒ ይሄ ትልቅ ዱብዳ ነበረ። ከነቃች በኋላ ለሰላምዬ ደውሎ ያለውን ነገር ነግሯታል። ሰላምዬ ከአስቴር ጋር ተኝታ እያለ ወይዘሮ አስቴር በልጃቸው ልጅ ላይ እንደዚህ ከጎናቸው ተኝታ በቴሌፎን እየገለፈጠች ማውራቷን አልወደዱትም። ቆይ ሰው ይተኛል ብሎ አላሰብሽም እንደ እያሉ ለምንድን እንደምታወራና ማን እንደምታወራ ጠይቀዋታል። እሷም ብትሆን ምናሴን ወንድሟን እንደምታወራና እናቷ ከተኛችበት ሐኪም ቤት እንደነቃች ሁሉንም ነገር አስረድታቸዋለች። ግን ደግሞ መርሳቷን አልሰማችም። አይነጋ የለም ነጋና ለምናሴ ለሀኒ ይሆናል ብላ ለእሷ ከእንቅልፏ ከተነሳች ምግብ ትበላ ይሆናል ብላ ምሳ አዘጋጅታ ሄደች። ልክ እናቷ አጠገብ ስትደርስ እናቴ ብላ አቅፋ የሆነውን ነገር ስትሰማ ግራ ገባት። እናቷ ከዚህ በፊት ሰላም እየሰከረች እየጠጣች እያመሸች ልክ እንደ ወንድ ነበረች። በዛ ላይ ፏ ነበር የምታውቃት። ከዛ በኋላ ተቀይራ መጠጡንም ትታ ጥሩ ልጅ መሆኗንና ምግብ ማብሰሏንም በቃ ትምህርቷን መጀመሯንም አታውቅም አታስታውስም ነበር። እና ሰላሜ ካጠገቧ ሁና በቃ ዛሬ የማትለወጭ ማለት ነው፣ መቼ ነው ለእኔ እንደ እናትነት የምታየኝ? ዛሬም ሰክረሽ ገብተሽ ነው አደለ እንደዚህ በኦቶ ያልተነሳሽውና መትሽ ያላየሽ ብላ በጥያቄ አፋጠጠቻት። ሰላምዬ እንደዚህ ስትላ መታገስ አቃታት። ሁሉን ነገር እርግፍ አርጌ ትቼ ደህና ሰው በሆንኩበት ሰዓት እንዴት እንደዚህ መጠጥ ጠጥታ ሰክራ መጣ ትለኛለች? ሴትዮ አብዳለች እንደ እያለች ከድሮም ቢሆን ብዙም አትወዳትም ነበር። አሁን ደግሞ የባስ መጠጥ ጠጥታለች ስትላት ተነጫነጨች። ምናሴ እንዳይጣሉ ብሎ ግራ ግራ ገብቶ ተረጋጊ እህቴ፣ ሁሉን ነገር ረስታለች እናቴ። አሁን ከተወሰነ ዓመት በኋላ ያለው ምንም ነገር አታስታውስም፣ አንቺም መስተካከልሽን አታስታውስም ብሎ እንዲትረጋጋ አደረጋት። ሀንዬ በደረሰው ነገር በተለይ እናቴ እናቷ እንደዛ ባለቻት ነገር ስላዘነች ኩርትም ብላ ከሆነ ክላሱና ስታለቅስ አባቷ መጡ። ምንድን ነው ሀንዬ የተፈጠረው? ምን ሆነሽ ነው እንደዚህ የምታለቅሽው? ብለው ስለተፈጠረው ነገር እንዲታስረዳን ጠየቋት።
ሀኒም የተፈጠረውን ነገር እናቷ ያለቻት ምንም ነገር ማስታወስ እንደማትችልና ሁሉን ነገር እንደረሳች፣ እኔ ልጇ እንዳልሆንኩ ሁሉንም ነገር በቃ ማነሽ ብላለች ብላ ነገረቻቸው። አባቷም ክፉኛ አዘኑ። ምንም ባይወልዷትም እንኳ ተሰቃይተውና መከራ በልተው ያሳደጓት ልጃቸው ናት። በተለይ ደግሞ ለሳቸው ስትል እሷው እናቴ ናት ባለቻት የሕክምና ስራ እየሰራች ግን ደግሞ የቤት ሰራተኛ ሆና አንድ ሰንቲም 2 ሳንቲም አጠራቅማ አሳክማ እዚህ ደረጃ ያደረሰቻቸው እሷ ናት። እና ልጃቸው እንደዚህ ስትሰቃይ ኩርትም ብላ ሐኪም ቤት እንደዛ ስታሳክማት የነበረችው ሴትዮ ዛሬ አላቅሽም ማነሽ ብትላትና ብታዝን ካፋቸው። እና ይዞች ተረጋጊ፣ በቃ ከዚህ mood እንደማንም ልጅ ማውጣት አለብኝ ብለው አስበው እንደዚህ መሆን የለብሽም ብለው ካጠገባቸው ፈቀቅ ስትል ሁሉን ነገር ለራሳቸው ተመኙ። ልጄ እንደዚህ ኩና ታማይቅ እኔ የሆነ ነገር በሆን ይሻለኛል፣ ሁሉንም ነገር ለእኔ ቢያደርገው ፈጣሪ እያሉ እየተማጸኑ ምናሴ እንዲረጋጉ አረጋቸው። ወደ ቤታቸው ሄደውን ማይመሽ የለም። የሀንዬ የልጃቸው ነገር አስጨንቋቸው መከራና ችግር አላጣት ያላቸው ልጃቸውን ከፈጣሪያቸው ጋር እያወሩ አመሹ። እምባየዬ ብለው እያለቀሱ ሲነጋ በጧት ቤተ ክርስቲያን ሄደው ተማጸኑ። በቃ ልጄ ከዚህ በኋላ ፈተና ይብቃት እያሉ ከዚህ በኋላ ያለውን ኑሮዋን ደስተኛና ጥሩ እንዲሆን እንዲያደርግላት ፈጣሪያቸውን መማጸን ጀምረዋል። ማታ መሽቶ ኩርትም ብላ ሀኒ ከወይዘሮ ሚላት ጎን ተኝታለች። አቶ መስፍንም ካልጋው ጫፍ ቁጭ ብሏል። ወይዘሮ ሚላት ከእንቅልፏ ተነስታ ሕክምናዋን እየወሰደች ቢሆንም እንኳ ካልጋው ቁጭ ብላ የሚሆነውን ነገር ግራ ገብቷታል። ከተወሰነ ዓመት በኋላ ያለውን ረስቻለሁ። ቆይች ልጅ ማናት? አጠገቤ እኮ ይኸው ስንት ቀኗ ኩርትም ብላ ተቀምጣለች እያለች ስለ ሀኒ ማሰብ ጀምራለች። እንደዚህ እያለች ስታሰላስል አቶ መስፍን ሲነሳ መነሳቷን ከስላወቀ ምን ሆነሽ ነው የተነሳሽው ብሎ ሲጠይቃት ይቺ ልጅ እኮ ብታሳስበኝ ነው። ምንድናት? ዘመዳችን ናት? ምንድን ነው ደግሞ እኮ እንዴት እንደምታምር እያለች ስለ ውበቷም እየተናገረች ነው። በመስተዋት ራሷን ብታይ ኖሮ እሷን እንደምትመስል ታውቅ ነበር። ምን ሆና ነው ወይዘሮ ሜላት ግን እሷን እኔን ትመስላለች ስትል አልነበር እንዴ ባማኑ ቀን? አይ ድራማ። እና እንደዛ እያለች ሀኒም ነቃች። አስቶ ግራ ገብቷቸዋል። ልጇ ነቃች ስትባል በቃ በተለይ ደግሞ ስልክ ደውላለሁ ብላ ሰላምዬ ስላለችው እስካሁን ለምን አልደወሉም ብለው ውስጣቸው አልተረጋጋም። ካልሆነ እኔ ልደውል ብለው ደውለው ከሰላምዬ ጋር የተፈጠረውን ነገር እና በልጃቸው ላይ የደረሰውን ነገር እንድታስረዳት ጠየቋት። እሷም እንኳን ስልክ ልደውል ላስታውስ ቀርቶ እናቴ የምትለው ነገር የህፃን ወሬ ነገሩ እኮ አስረስቶኝ ነው ብላ በእናቷ ላይ ሁሉን ነገር እንደረሳችና እኔን ራሱ እንዴት ተስተካክዬ ጥሩ ልጅ መሆኔን አላስታወሰችም። እንደምጠጣና እንደ በቃ እንደማመሽ ነው የምታስታውሰው። ጠጥተሽ ሰክረሽ እያመሸሽ ነው ብላ እኮ አለችኝ እያለች ስለተፈጠረው ነገር ለወይዘሮ አስቴር አስረዳቻቸው። ወይዘሮ አስቴር ለራሳቸው ስኳር ህመምተኛ ናቸው፣ እንኳን ሌላ ተጨምሮባቸው። ልጃቸው ሕክምና ሐኪም ቤት ወጥታ ወደ ቤት እስከምትመለስ ልባቸው ስቅል ብሏል። ዶክተሯ ሁሉን ነገር ከጠራቻቸው በኋላ የተፈጠረውን ነገር አስረድታቸዋለች። ይሄ ነገር እንደሚያጋጥም ብዙ ደም ስለፈሰሳት በቃ ነገሮች ቀላል ነው የሚሆኑት፣ ምንም የሚያሰጋ የለም ብላ ልታረጋጋቸው ሞክራ እናንተ በምታደርጉት ነገር እና በተለይ ሀና ዶክተር እንደመሆኗ መጠን ስትንከባከባት ሁሉን ነገር ተመልሳ ታስታውሳለች ብላ መክራቸዋለች። ባዩሽ ተብዬዋ ምን ማድረግ እንዳለባት ግራ ገብቷታል። በተለይ ደግሞ እርግብ ተብዬዋ ሁሉን ነገር ወርቁንም ሁሉንም ይዛ ከጠፋች በኋላ ድምጥማጧ ስለጠፋ እየሸወደቻ መሆኑ ስለገባት ብደውልም ስልኩ አይሰራም። የት አባቷ ገብታ ነው? እኔ በቃ መሸወዴ ነው ማለት ነው፣ የሚታመን ሰው የለም እያለች ብቻዋን እንደ ጅል እያወራች፣ በሌላ በኩል ወደ ሰላም መደወል ጀመረች። ያዛችን የሴትዮ ሞት አሰማኝ እያለ የአምላኳ መማፀን ስትጀምር ያላሰበችው መርዶ ሰላም እየነገረቻት፣ ሰላም በቃ እናትሽ እንዴት ናት ብላ ስለ ወይዘሮ ሜላት መረጃ ስትጠብቅ ያልጠበቀችው ነገር ተከስቷል። እናቴ ከታመመችበት ነቅታለች ስትነግራት ራሷን መቆጣጠር አቅታት። ስልኳን ሰላምዬ ላይ ዘግታ ራሷን ይዛ ክው ብላ ምን ማድረግ እንዳለባት ወይዘሮ ሜላት ካስታወሰችና እኔ እገልሻለሁ የሚለውንና ከኋላ በብርጭቆ የመታቻትን ካስታወሰች በጭራሽ እንደማትለቃት ጠንቅቃ ስለምታውቅ ምን ማድረግ እንዳለባት አላወቀችም። እንደው ይችን ሴትዮ ብትወስድልኝ ምን አለ ትሞታለህ ብዬ እኮ አስቤ ነው፣ ለምን ታሳፍረኛለህ ፈጣሪ ብላ ደግሞ ለክፉ ስራዋ ፈጣሪ ማስቸገር ጀመረች።
በኋላ ላይ ድጋሜ ተረጋግታ ወይም ሰላምዬ ደውላ ምን ሆነሽ ነው አንቺ ሴትዮ ላይ ጠርቅምሽ እኮ ቆይ በዛው ትቀራለች ብለሽ አስበሽ ነው እንዴ ብላ አሳፈረቻት። እሷም ተረጋግታ እንደማንም አልገባኝም፣ ለማንኛውም ብዙ ደስ አይበልሽ እናቴ ሁሉን ነገር ማስታወስ አትችልም ስትላት ጮቤ መርገጥ ጀመረች። ምክንያቱም ለእሷ አለማስታወሷ ጠቅሟታል። ወይዘሮ ሜላት ስላላስታወሰኝ ደስ ብሏታል። እሺ ተባብለው ቤት መጥቻያታለሁ ተባብለው ዘግተዋል። አቶ መስፍን የሚስታቸው መርሳት ግራ ገብቷቸው ለማስታወስ እየሞከሩ ነው። ሐኪሚቱ ዶክተሪቱ እንደመከረቻቸው መጠን ስለ ዓመተ ምሕረቱና መቼ እንዴት እንደሆነ በተለይ ደግሞ እሱ ከውጭ ሀገር ከአሜሪካ መቼ እንደመጣ ስላፋጠጠችው አሁን ያለንበት እኮ 2018 ነው 2016 አይደለም እያለ ለማስታወስ እንዴት ሞክር እያረዳት ነው። እሺ ደግ ብሎ ዶክተሯንም ምክር እየለገሰች ሚስቱን እንዴት መንከባከብ እንዳለበት በተለይ የምትወደው መጽሐፍ ካለ ፊልም ካለ ስራም ካለ ከጎኗ ሆኖ እያገዛት እንዲታስታውስ እንዲረዳት መክረዋለች። እሷም እሺ ብላለች፣ እሱም እሺ ብሏል። በቃ በጣም የሚወዳት ሚስቱ ስለሆነች የትኛውንም ዋጋ ለመክፈል ተዘጋጅቷል። ሀንዬንም አስረድታታለች። ዶክተር ስለሆነች እናቷን እንዴት መንከባከብና ማሳከም እንዳለባት ነግራታለች። ሁለቱም ተባብረው እናትና እናት ማን ነው ልጅና አባቱ ነው እናቷንና የወይዘሮ መስፍንን እንዴት ሚስት ማዳን እንዳለበት ተመካክረዋል። ሀንዬም ትንሽ ቻል ብሏታል። ቢያንስ እንኳ አላራቃቻትም። ማነሽ ምንድነሽ ብላ ካለችበት ሐኪም ቤት አላባረረቻትም። ሕክምናውንም ውክልና ተሰጥቷት እናቷ እንድትንከባከብ ከዶክተሮች ስለተሰጣት ቢያንስ በቅርቡ ታስታውሳኛለች ብላ ተስፋ አድርጋለች። ወይዘሮ ባዩሽ ልጠይቃት ብላ ወደ ቤት ስትመጣ አሴር ምናሴን አግኝተዋለች። ምናሴ የተፈጠረውን ነገር በእናቱ የደረሰውን ነገር ካስረዳት በኋላ እንደውም ዛሬ ነው የምትወጣው፣ ዶክተሮችን ትወጣለች ብለውኛል እና ተዘጋጅቼ እጠብቃችኋለሁ። አንቺም በዛው ስትመጣ ስለምታያት ደህንነቷን check አድርገሽ ትሄጃለሽ ብሎ ሲላት በቁሟ ሽንቷን ለለቀው ነበረ። እንዴት አየች ሁሉን ነገር ታስታውሳለች ብላ አስባለች። በቃ እኔ የምሄድበት ስላለ ሌላ ጊዜ መጥቻ አያታለሁኝ፣ አሁን በፍጥነት የምደርስበት ነገር አለኝ ብላ ምናሴን ሸውዳ ወደ ውጭ ወጥታለች። ምክንያቱም ግራ ገብቷታል። ዶክተሮቹ በቃ ዛሬ ትወጣለች ብለው ሲነግሯት ለሀንዬ ደስ ብሏታል። እናቷ ልወጣላት ስለሆነ ምንም ደግሞ ልጅነቷን ባታስታውሳትም ከሕክምና ከወጣች በኋላ በሷ እንክብካቤ ታስታውሳለች ብላ ስላሰበች በቃ ትወጣላችሁ ዛሬ ብሎ ዶክተሩ ነግሯቸዋል። እና ውድ ቤተሰቦችዬ ደስ ብሏቸዋል። ሀኒም ሁሉም እንግዲህ ማስታወሱ ወደፊት የምናየው ይሆናል። እና ያው ኖላዊ ድራማ ይህን ይመስላል። እዚህ ላይ እናበቃለን ማለት ነው። ኖላዊ ድራማ ሀሳቢ ወደ ስራ ሆኖ ብዙም እንትን አላልኩም እና ይቅርታ አድርጉልኝ። ስለነበረ ቆይታ ከልብ አመሰግናለሁ። ለቤት አዲስ የሆናችሁ subscribe ማድረጋችሁን እንዳትረሱ።